ይሄ ሁሉም የገዛችው እሷ ናት። ትታ ሄደች እንጂ ትዳሩን ምንም ማድረግ አልችልም። ከዛ ወዲህ እግዚአብሔርም ወዱም አይጨክኑም፣ ሰው የሚረዳ መንግስቱም ይሄ እርዳታ ሲመጣ ይሰጠኛል። ሌላ ማን አለኝ?
ያው ተራርጬ ነው ልብስ አጥቤ፣ ያቺ ጉሊት ባሌለች ሰዓት ልብስ አጥቤ፣ በቀን ስራ ሰርቼ፣ ሽንኩርት ያለበት ቦታ ሽንኩርት ከትፌ በየሰው ቤት ማለት ነው።
ይሄ መጠለያነቱ ትንሽ አጠያያቂ ወይም አጠያያቂነትን ይፈጥራል። ከሰዎች የመጠለያ ስፍራ አንጻር ስናየው ማለት ነው።
በጎ ፈቃድ ጊዜን፣ ገንዘብን እንዲሁም እውቀትን ያለምንም ክፍያ ለሌሎች በማዋል የመንፈስ እርካታ የሚገኝበት ተግባር ነው። በሀገር አቀፍ ደረጃ የበጎ ፈቃድ አገልግሎት ስራዎች ተግባራዊ መደረጋቸውን አሁንም ቀጥለዋል።
በየዓመቱ እንደዚህ የደካከሙ ቤቶች፣ የእናቶችን ቤቶች የማደስ፣ የመጠገን፣ የመቀየር ሀሳብ ከጀመርን ዋል አደር ብለናል። እንግዲህ አሁን ክረምቱ እየጀመረ ነው። እንደምታየው እናቶች እዚህ ውስጥ የሚተኙት ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚመጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች፣ አሮጊቶች፣ አንዳንዶች ልጅ የሌላቸው፣ አንዳንዶች ወልደው መሃን የሆኑ በዚህ አይነት ሁኔታ የሚኖሩ ስላሉ የአካባቢው ማህበረሰብ እየተጋገዘ 5ም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን።
አሁን ላይ የተለያዩ ተቋማትም የበኩላቸውን ሲወጡ ማየት እየተለመደ መጥቷል።
ሚኒስቴር መስሪያ ቤታችን ያለው በዚህ ክፍለ ከተማ ነው አይደል? ስለዚህ በዚህ ክፍለ ከተማ በጋራ ከክፍለ ከተማው ጋር በመሆን የተለያዩ ወረዳዎች ላይ በጣም ችግር ያላቸውን ጥቂት እንግዲህ በአቅማችን በፈቀደ መልኩ ለመደገፍ ቤቶችን ለማደስ ስራ ጀምረናል።
እኛም ደግሞ አቅም በፈቀደ መጠን ዛሬ የጀመርነውን እንደዚሁም ደግሞ ሌሎችም በሂደት ተጨማሪ እያደረግን የበጎ ፈቃድ እንቅስቃሴውን ተቀላቅለን የድርሻችን እናበረክታለን ማለት ነው።
ዛሬ የምናስጀምራቸው ቤቶች 17 ናቸው በቁጥር። ወደፊት የምንችለውን ሁሉ እናደርጋለን።
የ2013 ዓ.ም. የክረምት በጎ ፈቃድ መርሃ ግብር በጎ ፈቃደኝነት ለመደጋገፍና መግባባት በሚል መርሃ ግብር ከሰኔ 12 ቀን 2013 ጀምሮ እስከ መስከረም 30 2014 ዓ.ም ድረስ የሚቆይ ይሆናል።
ዛሬ በጀመርነው የበጎ ፍቃድ አገልግሎት ማስጀመሪያ ላይ ብቻ ለዚህ ክረምት ያዘጋጀናቸው 2000 የሚታደሱ ቤቶች ውስጥ እዛ የሰበሰብናቸው ከንቲባ ጽሕፈት ቤት ውስጥ 104 የሚሆኑትን ቤቶች ዛሬ ባለቤት አግኝተው የሚያስጀምሩ ባለሀብቶች፣ ቤተክርስቲያን፣ መስጂዶች፣ የተለያዩ አካላት ተከፋፍለውታልና እንኳን ደስ ያላችሁ።
በዚህም የክረምት በጎ ፈቃድ መርሃ ግብር 2 ሚሊዮን በጎ ፈቃደኞች ይሳተፋሉ። በጎ ፈቃደኞቹ 500 ሚሊዮን የሚገመት በገንዘብ፣ በጉልበት፣ በእውቀትና በቁሳቁስ አስተዋጽኦ እንደሚያበረክቱም ይጠበቃል። 1 ሚሊዮን 150 ሺህ የህብረተሰብ ክፍሎች ተጠቃሚ እንዲሆኑ ለማድረግ ግብ ተይዞ እየተሰራ እንደሚገኝ ከአዲስ አበባ ከተማ አስተዳደር ወጣቶችና በጎ ፈቃድ ማስተባበሪያ ቢሮ ያገኘነው መረጃ ያመለክታል። በዚህ ዝግጅት በተለያዩ ዘርፎች ትኩረት አግኝተው እየተከናወኑ ካሉት የበጎ ፈቃደኝነት ተግባራት መካከል የቤት ማደስ ላይ ትኩረት ለማድረግ ወደናል።
ግድግዳ ጭቃ ነው። ይሄ በሙሉ ማር ቤት ነው። ይሄ ግድግዳ ማር ቤት ነው። ይሄ ግድግዳ ማር ቤት ነው። አሁን ተዚህ ስር ውሃ ሰርስሮ ሰርስሮ ገባ። እንዲህ ጎንበስ ስሉ ልጁን በዛ እማዬ ምን ይሸታል እዚህ ስር አንተ ዝም በል ብዬ ሲገባ አመዱ ማር ቤቱ ገብቶ ገብቶ ተኝቶ ጎርፉ በዚህ በኩል ገባ፣ በጓዳ በኩል በዚች በኩል እሱን ተሸፈነልኝ። ምስጋና ይድረስ። ቆጣሪ ላይ ውሃ ገብቶ ገብቶ አላወቅኩም። ሰርስሮ ሰርስሮ ገብቶ የራሱ ግድግዳ ይፈርስ ተነሳ።
ይህ ስታይ ደግሞ መንግስቱም ይቀጣኛል፣ ምን ይሻለኛል ብዬ ሰው ስታይ ሂጂና ቤት በይ ተብዬ ነው። እኔ ራሴ ምን የለኝም ምን የለኝም። ልጆቹም ተሞቱ ወዲህ እኔ ምን አለኝ ስል ኧረ ይሰሩልሻል ሂጂ ብሎ ነው ሰው የላከኝ። እግዚአብሔር ይስጣቸው ሰሩልኝ።
ልጆቼም አሁን በጣም ደስ ብሏቸዋል። ሳይበሉ ቢያድሩ ሙቀት ያለው ብርድ ልብስ ለብሶ መተኛት ቀላል አይደለም። ከዚህ በፊት በቱቦ ነው ሴቶች ሁሉም ወይኔ ጉዴ ፈላ እያሉ መጥቶ ሲያዩ በዚህ ሁሉ ቤት የመሰለ ነገር የለም።
ቆርቆሮም እያፈሰሰ በጣም እንደውም ፊት ታምሜ እየጠገንኩት ነበር። አሁን ግን አቅምም አነሰኝ፣ መስራትም አልቻልኩም። በቃ ቤት ውስጥ ነው የምውለው።
እኔም የጤና ችግር አለብኝ፣ ጉልበቴ ላይ ከፍተኛ ሪክ አለብኝ እና በእኛ አቅም በእኛ የገቢ ምንጭ የምናስተካክለው አይደለም እንደምታዩት ማለት ነው።
ስሜት ይጠይቃል፣ ፍላጎት ይጠይቃል፣ እንደገና ደግሞ መሰጠትን ይጠይቃል። በጎ ፍቃድ አንዳንዴ ሳታስበው የሚመጣ ነው። ምክንያቱም ያለህን በማካፈል ነው የሚጀምረው። ከጊዜም ሊሆን ይችላል፣ ካለክ ንብረቶች ሊሆን ይችላል፣ ጉልበትን ሊሆን ይችላል። ብዙ ነገሮች በበጎ ፍቃድ አንተ አረኩ የማትላቸውን ነገሮች ሰዎችን ደስታ መፍጠር ነው።
የአንድ እና የአቅመ ደካማ እናት ነው የጀመርነው እኛ ቤት እና ቤታቸውን ስናይ ጎርፍ ይገባ ነበረ። ምን ሄደን ስናይ እኛም ተቀየርን። በጎ ፍቃድ የመጀመሪያ በቃ በሩን ከፍቶ እኛም ወደ ውስጥ ዘልቀን የገባንበት መንገድ የመጀመሪያ ስራችን የእኛ አቅመ ደካማ ሴትዮ ቤትን ባየንበት ወቅት ነው።
የበጎ ፍቃድ ዋና ዓላማው የበጎ ስራ መስራት ነው። የበጎ ስራ ሲሰራ ደግሞ በተለይ ከሰብአዊነት ጋር የሚያያዙ ስራዎች ጋር ያተኩራል ማለት ነው።
እኛም በአካባቢያችን የጀመርነው አለ። በክፍለ ከተማ ደረጃ በከተማም ደረጃ ከክብር ከንቲባችን ከጠቅላይ ሚኒስትራችን ጀምሮ ቆየት ብሎ ተጀምሯል ይሄ ነገር። ይሄ ነገር ደግሞ በየሰፈሩም በየክፍለ ከተማውም በየወረዳው በየብሎኩ እየገባ ያለና በጣም ደስ የሚል ነገሮችንና ምስኪን ሰዎችንና ቤታቸው የሚያፈሰውን በክረምት እነዛን ሰዎች መመልከት ማለት በጣም ደስ የሚል ነገር ነው።
የተለያየ የህብረተሰብ ክፍል አለ። እነዛን በአግባቡ የመለየት ማለት ነው። ሚዛናዊ ሆኖ በተለይ የትኛው ነው ጉዳት ያው ችግርን እንትን ስትለው ከአንዱ አንዱ የሚሻልበት አግባብ ነው ያለ ማለት ነው። ከጣትም ጣት እንደሚበልጠው ህብረተሰባችን ደግሞ የተለያየ የኑሮ ደረጃ አለው። እነሱን በአግባቡ እንዲገመገም እንዲተች እናደርጋለን ማለት ነው። በወረዳ ደረጃ ብሎኮች አሉ። የብሎክ አመራር አለ። አመራርና ነዋሪው አለ ማለት ነው። አመራሩ እጁን ሳያስገባበት እዛ ያለው ነዋሪ ድሃ ነው ብሎ የሚለየውን የቤት እድሳት በቃለ ጉባኤ ተይዞ በዛ መሰረት እስከ ወረዳ ከመጣ በኋላ ደግሞ በወረዳ ደረጃ ምን ያህል ቤቶችን ማደስ እንችላለን የሚለውን ያው ቤት የሚታደሰው ዝም ብሎ አይደለም ማለት ነው። ሀብት ያስፈልጋል። በዛ መሰረት ያለን ሀብትና ያገኘነው ሀብትና የምንሰራላቸው የምናድስላቸው balance በሚያደርግ መልኩ ወደ ስራ እንገባለን ማለት ነው።
አቅመ ደካሞችን ቤት ማደስ፣ የተጎዱ ቤቶችን የተሻለ ህይወት እንዲኖሩ ማድረግ ነው ማለት ነው። ይሄንንም የምንሰራው ከተለያዩ ባለሀብቶች ከአመራሩ ጋር፣ ከአጠቃላይ አመራሩ ጋር ተሆኖ ቤቶች አቅመ ደካሞች በተሻለ ኑሮ ላይ እንዲኖሩ ከባለሀብቶች ጋር በማስተሳሰር፣ ከበጎ ፈቃደኞች ጋር በማስተሳሰር የተሻለ ህይወት የሚኖሩበትን መንገድ ማመቻቸት ነው። Already ማስተባበር ነው የኛ ጽሕፈት ቤት።
ሀብቶችን ካላቸው ንብረት ካላቸው ንብረት ወጣቱ ባለው በጉልበቱም በምኑም ሊያግዘን ከኛ ጋር ነው ያለው። ደግሞ እኛ ምንም የራሳችን የሆነ ነገሮች ስለሌሉን ሀብት ካላቸው እነሱም በበጎ በገንዘባቸው እንዲሳተፉ፣ ጉልበት ያለው በጉልበቱ፣ ሙያ ባለው በሙያው እንዲያግዘን እያደረግን እየተንቀሳቀሰን ያለ ነው።
ክፍለ ከተማው ሀብት ማሰባሰብ ያሰባስባል። Material ማለት ነው። Material ይገዛል። እኛ ውስጥ ደግሞ አናጺ አለ፣ ግንበኛ አለ፣ ኮርኒስ፣ ሁሉን ነገር የሚሰራ አለ፣ ቀለም even የሚቀባ ሰው አለ። እኛ በዛን ሰዓት ላይ ያንን material በቀረበልን ሰዓት ተከፋፍለን ነው የምንገባው ስራው ላይ። ወደ ስራው እንገባለን። ሁሉም የስራ ድርሻ አለው። ያቺን የስራ ድርሻችንን ተወጠን ነው የምንወጣው ማለት ነው።
አምና ጀምሮ በንቅናቄ ነው ሲሰራ የነበረ ይሄ ተግባር ማለት ነው። 200 ነበረ እናቅድ፣ 200 ቤቶችን እናድሳለን ብለን ነበረ እቅድ የያዝነው። በ2013 በጀት ዓመት 349 ቤቶችን ያደስን ማለት ነው።
የአቅመ ደካሞችን ቤት ለይተናል። የቀበሌ ቤቶችን ነው የምናድሰው። የቀበሌ ቤት የተጎዱ የቀበሌ ቤቶችን already የማደስ ስራ ነው እያደረግነው። Already ወደ አምስት አስጀምረናል። ከዛሬ ጋር ማለት አምስት ቤቶች አስጀምረናል። እቅዳችን ወደ 17 ቤት ነው ለማደስ እቅድ የያዝነው።
ከአምስት ቆርቆሮና ከዛ በላይ ችግር ያለባቸውን በከፊል የሚታደስበት አግባብ ነው ያለ። ከዛ ውጭ ደግሞ በጣም ሊወድቁ የደረሱ የደከሙ ከዚህም በፊት በሸራ ከሚኖረው የማይሻል ቤቶች አሉ። እሱን ቤት የሚባለውን በቤት ደረጃ እየሰራን ተጠቃሚ እንዲሆኑ ያደረግንበት ሂደት ነው ያለ።
ቆንጆ ነው። ይኸው ዝናቡ ከለከለልኝ። ተዚህ በላይ ምን ልውጥ አስፈልግ ደቅኜ ሲተኛ ተዘውም ተመስገን ነው። እግዚአብሔር ይስጣቸው።
ከዚህ በፊት በቱቦ ነው ሴቶች ሁሉም ወይኔ ጉዴ ፈላ እያሉ መጥቶ ሲያዩ በዚህ ሁሉ ቤት የመሰለ ነገር የለም። መኖሪያ ቀላል አይደለም። እንዴት ታረግና እንዴት ትገልጸዋለህ? ደስታው እንዴት ታረገዋለህ? እኔ ሰውም ራሱ እንዴት ደስ እንዴት ችግሬ እንዴት እንደተረዳው አላውቅም። እኔ አሁን እዛ ቁጭ ብዬ ሰው ደስታውን እንዴት አድርጎ እንዴት ችግሬ እንዴት እንደተረዳው አላውቅም። መጥቶ መሳም ነው። በዚህ በርቱ፣ በዚህ በርቱ፣ ጠንክሩ። በየቦታው የተኛ ሰው እናንተም ነገ የሰማይ ቤታችሁ ይሆናል። ሌላ ጥቅም ባታገኙ ነገ የሰማይ ቤታችሁ ይሆናል።
በጎ ፈቃደኝነት ለክፍያ ተብሎ የሚገባበት ተግባር አይደለም። በጎ የተደረገላቸው ሰዎች ላይ የሚታየው ደስታ ነው ክፍያው። የበጎ ፈቃድ አገልግሎት ላይ የተሰማሩት ወጣቶችም ራሳቸው ይገልጹታል።
ኢትዮጵያ የእናቶች ጸሎት፣ የእናቶች ምርቃት በጣም ከምንም በላይ ደስ ይላል። ኢትዮጵያን ያኖራትም የእናቶች ጸሎትና የእናቶች ምርቃት ነው እና እኛ ደግሞ እነዚህ እናቶች እኛ ወጣቶች ሆነን በእነዚህ እናቶች መመረቃችን ነገ እኛም ደግሞ የተሻለ ነገር ይገጥመናል። እኛንም ደግሞ ልጆች ወደፊት እኛም ወደዛው መሄዳችን አይቀርም። እኛም ወደፊት ጠዋሪም እናገኛለን ብለን ነው የምናስበውና ተስፋ ነው የምናረገው ማለት ነው በሀገራችን ላይ።
ለሰው በጎ ነገር ስታረግ የሚከፈለው እንትን ከዛ በላይ ነው የሚሰማክ ስሜቱ በጣም እና በጣም የሚያስደስት ስራ ነው የሰራው ያለሁት ብዬ አምናለሁኝ በራሴ።
ለካ ወንድም አለን፣ እህት አለን፣ ጎረቤት አለን፣ ለካ ሀገር መንግስት አለን ብለው በጣም የሚያመሰግኑበት ሂደት አለ ማለት ነው።
በጣም እግዚአብሔር ይስጣቸው፣ ጤና ይስጣቸው። እኔም እንደረዱ ሌሎቹም ረጂ ያርግ፣ ጤና ይስጣቸው፣ መጨረሻቸው ያሳምርላችሁ ብዬ ነው። በቃ ሌላ ምንም የለኝም።
ድሃ የምትጠቅሙ አላህ ያርጋችሁ። አይርበንም እናንተ ካላችሁ አንኳኩታችሁ ነው የምትመጡት። የሚያንኳኳው ነገር ወደዛ አላህ ያርግላችሁ። አላሁመ ሰል።
በበጎ አድራጊዎች ቤታቸው የታደሰላቸው አቅመ ደካሞች ለቤታቸው በቅተው እንዳመሰገኑት ሁሉ በቀጣይ ቤታቸው ሊታደስ ስራው የተጀመረላቸውም ወደፊት ተስፋ እንደሚታያቸው ይገልጻሉ።
ሰርቼ ደስ ብሎኝ ገብቼ ለመኖር በጣም ተስፋ አለኝ። አዎ የራሴን ስራ ብዙ ስራ እሰራለሁ። ግን የእንትን ችግር የስራ የገንዘብ ችግር የምን ችግር ነው እንዲህ ወደ የሰው ቤት ነው የምሰራው እና ያ ችግር ይቀረፍልኛል ብዬ አስባለሁ።
ውስጤ ወደፊት ያው እንግዲህ bright የሆነ future ነው የሚታየኝ ማለት ነው።
የበጎ ፈቃደኝነት ተግባር ለበጎ አድራጊው የመንፈስ እርካታን ይሰጣል። በጎ ለሚደረግለት ግለሰብ ደግሞ ተስፋን ይፈነጥቃል። ስለሆነም የበጎ ፈቃደኝነት ተግባር የበለጠ እንዲጠናከር ሁላችንም የበኩላችንን መወጣት ይኖርብናል።
ኢትዮጵያውያን ማለት ትልቅ ነው፣ ስማችን ትልቅ ነው፣ ሁሉ ነገራችን ትልቅ ነው እና መረዳዳት ከምን ይጀምራል? ከጎረቤት ነው የሚጀምረው። ከጎረቤት ልማድ አድርገው ከጀመርክ ለ50 ሰው አንድ ሎሚ ሸክም ነው እንደሚባለው ለ50 ሰው ደግሞ ጌጡ ነው። ያ ሰው ብር ኖሮት መጦ በጉልበቱ ባይረዳ በዛሽ አንድ ቆርቆሮ ቢገዛ አንድ ሲሚንቶ ቢገዛ እሱ የሚተኛውን እንቅልፍ አቅመ ደካማውም እኩል ተኝቶ ያድራሉ።
ይህን የምታዩትን ቤት ወደ ተሻለ ደረጃ እናሳድጓለን። ትልቁ ውጤት እዚህ ቤት ውስጥ የሚኖረው ሰው ይሄ ቤት ለሱ እዚህ ለሚኖረው ቤተሰብ መኖሪያ ቤት ነው፣ መስሪያ ቦታ ሁሉ ሊሆን ይችላል። በተለይ እዚህ አካባቢ በመኖሪያ ቤት ውስጥ በርካታ ስራዎች ይሰራሉ። የእደ ጥበብ ውጤቶች የሚመረቱበት ሊሆን ይችላል። ሌሎችም ነገሮች ይሰራሉ። ልጆቻቸውን የሚያሳድጉበት ነው፣ የሚሰሩበት ነው፣ የሚኖሩበት ነው እና ሁሉ ነገራቸው ስለሆነ የእነሱን ህይወት ማቃናት አንዱ ትልቁ success ነው። ለበጎ አድራጊው ምንድን ነው ውስጣዊ እርካታን ያመጣል። ለተደረገለት ሰው ደግሞ አለኝ፣ አጋር አለኝ፣ መንግስት አለኝ፣ የሚያግዘኝ ማህበረሰብ ከጎን ያለ የሚል ስሜት እንዲያድርበት ያደርጋል። እኛ እንደ መንግስት ደግሞ ትልቁ ስራችን ይሄው ነው።
ሁሉን ነገር በአንዴ ማድረግ አይቻልም። ያለን ችግሮች ሰፊ እንደሆኑ እናውቃለን። በሂደት ግን በጋራ አብረን እየሰራን ሌሎችን የሚደግፉን እያስተባበርን ከእናንተ ጎን እንዳለን ለመግለጽ ነው። ዛሬ ግን ይሄን ማድረግ በመቻላችን ደስታው ለእኛ ነው ከእናንተ ይልቅ።
በተለይ የግል ዘርፉ የተለያዩ ልማቶች ላይ የራሱን አሻራ እያሳረፈ የሚገኝ የግል ዘርፍ ነው ያለን። እነሱን እጅግ በጣም ማመስገን እፈልጋለሁ። ነገር ግን ችግሮቻችን ብዙ ስለሆኑ፣ ያለብን ጉድለቶች ሰፊ ስለሆኑ፣ አሁንም ሳይታክቱ በእንደዚህ አይነት እንቅስቃሴዎችም አቅም በፈቀደ መጠን እየተሳተፉ የሕዝባችንን ጥያቄ እጅ ለእጅ ተያይዘን አሁንም በጋራ እንመልስ።
ይህንኑ ለመደገፍ ከጎናችን የቆማችሁ እናንተ ወጣቶች ጉልበታችሁን፣ እውቀታችሁን፣ ኢትዮጵያዊ ወኔያችሁን ሰንቃችሁ እንችላለን። እኛ ኢትዮጵያውያን እርስ በርሳችን መረዳዳት የግዴታ ከባህር ማዶ አንጠብቅም። እኛ ጋር ራሱ የዳበረ እሴት አለ። አብረን እንሰራለን፣ እንደጋገፋለን፣ ተከባብረን ተያይዘን እናድጋለን ብላችሁ ከጎናችን ተሰልፋችኋል። ሁላችሁንም በጣም እናመሰግናለን።
ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው፣ ገንዘብ የሌላቸው፣ እድሜያቸውም ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ቢሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች እና በየአካባቢያችን ተባብረን ወጣቱ በጉልበቱ፣ ገንዘብ ያለው በገንዘቡ፣ የከተማ አስተዳደር፣ ሚኒስቴር መስሪያ ቤቶች፣ ተቋማት እንዲህ ተባብረን ብንሰራ በዚህ ክረምት 100፣ 200፣ 300 ቤት እንሰራለን። ይህ ቀላል ነገር አይደለም። በየዓመቱ ከቀጠለና ልምዳችን ከሆነ የብዙ ድሃ ህይወት ስለሚቀየር መተባበር ያስፈልጋል። ተባብረን የእናቶችን ቤት፣ አቅመ ደካሞችን እንደግፍ፣ እናግዝ። ይሄ በፈጣሪም በምድርም በጣም ጠቃሚ ነገር ነው።
ፍቅርና ጤና ይስጠን። አንድ አድርገን መድኃኔዓለም እመቤቴ ድንግል እሷ ትቁምልን ልጇን ይዛ።